ሰላም ሰላም ውድ የማዕዘን ሊስቲንግ ተከታታዮቻችን እንዴት ናችሁ? ዛሬም እንግዲህ በአዲስና ጽድት ባለች ቤት ተመልሰን መጥተናል። ዛሬ የምንገኘው እንግዲህ አያት አካባቢ የተሰራ 165 ካሬ ላይ ያረፈ እጅግ ዘመናዊ ቤት ነው ይዘንላችሁ የመጣነው። እስከ መጨረሻው ድረስ አብራችሁን ቆዩ። እሺ ተመልካቾቻችን፣ እንግዲህ ጉብኝታችንን ከመጀመራችን በፊት እንደዚህ አይነት ቤቶች በየሳምንቱ እንለቃለን። እንዲሁም ደግሞ የተለያዩ የሪል ስቴት አማራጮች በዚህ ቻናል ታገኛላችሁ። ስለዚህ ይህንን ቻናል subscribe በማድረግ የዚህ ቻናል ቤተሰብ እንድትሆኑ እንጠይቃችኋለን ማለት ነው። ስለዚህ like፣ share፣ subscribe አድርጋችሁ ቪዲዮአችሁን እንድትጀምሩ በትህትና እንጠይቃችኋለን። ወደ ቪዲዮ። እንግዲህ ከቤቱ ስንጀምር ወይም ደግሞ ከግቢው ስንጀምር እጅግ ሰፋ ያለ ግቢ እናገኛለን ማለት ነው። እዚህ ጋር አንድ መኪና መያዝ ይችላል። እዚህ ጋር ደግሞ ጋራጁ ላይ ደግሞ እስከ ሁለት መኪና shed ውስጥ አድርገን መያዝ ይችላል ማለት ነው። ስለዚህ ፀሐይና ዝናብ አይነካብንም። እዚህ ጋር መኪናችንን ማድረግ እንችላለን። ስለዚህ በጣም የሚያምር ቤት ነው። Front በሩም ደግሞ እንደምታዩት እጅግ ዘመናዊና በጣም የሚያምር front door እናገኛለን። ቀጥታ ወደ ውስጥ ስንገባ መጀመሪያ የምናገኘው እንግዲህ ይህ ቤት አሰራሩ ለእኛ ለሀበሻ ኑሮ አኗኗር ምቹ እንዲሆን ተደርጎ ነው። ሳሎን፣ ዋናው ሳሎን እንዲሁም ደግሞ open kitchen ኑ ከላይ ነው ያለው። እዚህ ጋር የምናገኘው lobby ነው። ልክ እንደገባን የምናገኛት lobby ነው። እዚህ ጋር ልብሶቻችንን እና ጫማ እዚህ ጋር ማስቀመጥ የምንችልበት space ነው። ስለዚህ ቀጥታ በዚህ ስንመጣ ደረጃውን እናገኛለን ማለት ነው። ወደ ላይኛው ወደ ዋናው space የሚወስደን ደረጃ እናገኛለን። እዚህ ጋር ደግሞ ልክ እንደ family area ልናደርገው እንችላለን። ከፈለግን ለፈለግንበት purpose የምንጠቀመው ሰፋ ያለ space አለ። የራሱ ሰፊ መስኮት natural light የሚገባበት አለ። ስለዚህ ይሄኛውን space በጣም እንደፈለግን መጠቀም እንችላለን። እንዲሁም ደግሞ floor finish ኡን ካያችሁት እጅግ በጣም የሚያምር floor finish ነው የተጠቀሙት። እዚህ ጋር ላይ መውጣት ለማይችል ሰው ደግሞ ወይም ለእንግዳ ማረፊያ የሚሆን ክፍል እናገኛለን ማለት ነው። ስለዚህ ይሄኛውን ሰፋ ያለ ክፍል ነው ለ guest bedroom። እዚህ ጋር ደግሞ ልክ እንደ storage አንድ space አለ። So እዚህ ጋር ሁለት ሌሎች የሰራተኛ ማረፊያ ሊሆን ይችላል ወይም ደግሞ የ guest bedroom ሊሆን የሚችል እና የራሱ ደግሞ ሽንት ቤትና ሻወር ያለው ቦታ አለ። So ወደዚህ ወደ ጓሮ ስንመጣ የምናገኘው ምንድን ነው? መጀመሪያ በጣም ሰፋ ያለ traditional kitchen ነው። እንደምታዩት በጣም ትልቅ traditional kitchen ነው የምናገኘው። እዚህ spicy ምግቦችን እንጀራ መጋገር የምንችልበት እንዲሁም ድግስ እንኳን ቢኖር በጣም በቂ የሆነ ትልቅ traditional kitchen እናገኛለን። የራሱ የፍሪጅ ቦታ አለው። ካቢኔቱም እንደምታዩት በጣም በ quality material ያለቀ ነው። እዚህ ጋር ደግሞ so የምናጥብበት እቃ የምናጥብበት ቦታ እናገኛለን ማለት ነው። ስለዚህ በጣም ሰፋ ያለ ቦታ ነው የምናገኘው። እዚህ ጋር የ laundry ቦታ አለ። So laundry ቦታ እዚህ ጋር መጠቀም እንችላለን። እንዲሁም ሽንት ቤት ደግሞ አለው የውጭ። So ወደ first floor ኡ ስንመጣ እንግዲህ በጣም የሚያምር space ነው የምናገኘው። በይበልጥ የወደድኩት ደግሞ እኔ የ ceiling design ኑን ነው። አሰራራቸው በጣም bright ነው። መጀመሪያ ፊት ለፊት እንደገባን የምናገኘው ይህንን open kitchen ይሆናል ማለት ነው። ስለዚህ በጣም የሚያምር ሰፊ open kitchen ነጭ ነው የተጠቀሙት። ይሄም ደግሞ clean በጣም የሆነ ስሜትን ይሰጠዋል ለቤቱ ማለት ነው። እቃ የምናጥብበትና የስቶቭና የፍሪጅ ቦታ ተዘጋጅቶልናል። እዚች ጋር ደግሞ ቁርስ የምንበላበት ወይም የምናዘጋጅበት ቦታ ሊሆን ይችላል ማለት ነው። ስለዚህ በጣም የሚያምር view አለው ወደ ሳሎኑ። ቀጥታ ሳሎኑ ስንመጣ እንደምታዩት እጅግ ሰፊ የሆነ ሳሎን እናገኛለን። እዚህ ጋር እንደ ሳሎን ወይም ደግሞ እንደ dining area ማድረግ እንችላለን። እስቲ comment ላይ እናንተ ይሄን space ምን ማድረግ እንደምትፈልጉ comment ላይ ያስቀምጡልን ማለት ነው። እዚህ ጋር በጣም የሚያምር እኔ በበኩሌ suggest ማድረገው ከ kitchen አጠገብ dining እንዲሆን ነው ማለት ነው። Dining area ችንን እዚህ ጋር እናደርጋለን። እዚህ ጋር ደግሞ የሳሎን ወይም ደግሞ living area ችንን እዚህ ጋር ማድረግ እንችላለን። ሶፋዎችን እዚህ ጋር አስቀምጠን የ TV area እዚህ ጋር መሆን ይችላል ማለት ነው። ስለዚህ በጣም ነው የሚያምረው። የራሱ የሆነ balcony ያለው ማለት ነው። ሳሎኑ ንፋስ የምንቀበልበት ቦታ አለው። So ደረጃውም እንግዲህ እንደምታዩት በጣም ነው የሚያምረው። ሳሎኑ ጋር ቁጭ ብለን የምናይበት መልኩ በጣም ነው ደስ የሚለው። እዚህ ጋር ኮሪደሩ ወደ አንደኛው bedroom ይወስደናል። እዚህ ጋር ሰፋ ያለ bedroom አለ። የራሱ common bath አለው። ስለዚህ እዚህ ጋር ደግሞ ሁለተኛው bedroom እናገኛለን። ይህም የራሱ የሆነ መስኮት አለው። ስለዚህ ጽድት ያለ ሁለተኛ bedroom ነው የምናገኘው ማለት ነው። ከዛ ወደ ላይኛው floor ነው የምንሄደው። የሁለተኛው floor ላይ ስንወጣ ደግሞ የምናገኘው ምንድነው? Master bedroom ነው። ስለዚህ እጅግ የሚያምር master bedroom አለ። So አጠቃላይ ስለዚህ ቤት ያላችሁን ሀሳብ comment ላይ ማስቀመጥ ትችላላችሁ። ሁለተኛው floor ላይ ስንመጣ ደግሞ አራት፣ ሶስት ክፍሎችና አንድ መታጠቢያ ክፍል እናገኛለን። እስኪ መጀመሪያ master bedroom ኡን አብረን እንይ። Master bedroom ኡ እንደምታዩት እጅግ ሰፋ ያለ የሚያምር color ነው የተጠቀሙት። በጣም የወደድኩት color ኡን። Balcony ያለው፣ በጣም የሚያምር ሰፊ balcony፣ ሰፈራችንን የምናይበት compound ሰፈር ነው። እሱን የምናይበት balcony ያለው እንዲሁም ሰፋ ያለ space ነው። ቀጥታ በዚህ ስንመጣ walk-in closet እናገኛለን። በጣም ትልቅ እና ሰፊ walk-in closet አለን። ይሄኛውም ለሁለት ሰው በቂ የሆነ walk-in closet እናገኛለን ማለት ነው። ስለዚህ ይሄኛው ደግሞ master bath ይሆናል ማለት ነው። ሰፊ ነው። እንደምታዩት እዚህ ጋር የጃኩዚ ቦታ አስቀምጠውልናል። ከፈለግን የመረጥነውን ጃኩዚ መጠቀም እንችላለን። እዚህ ጋር የሽንት ቤቱ ቦታ አለ። ይሄኛው ደግሞ ለሁለት ሰው የሚሆን sink ቦታ እናገኛለን። እንዲሁም የራሱን የቻለ standing shower አለው። በጣም ዘመናዊ standing shower ነው ያለው። ሁለተኛዋ bedroom ደግሞ እንደምታዩት ይህም በጣም ሰፊ bedroom ነው። ይሄ ምንድን ነው ከዛኛው ለየት የሚያደርገው? የራሱ የሆነ bath የለውም እንጂ በጣም ሰፊ መኝታ ክፍል ነው የምናገኘው። ይህም ሰፊ የሆነ መስኮት አለው። የራሱ closet ተገጥሞለታል ማለት ነው። ስለዚህ ይህም በጣም ሰፊ የሆነና የሚያምር፣ ሌላው ደግሞ ለየት የሚያደርገው ይሄ space እንደምታዩት በጣም ሰፋ ያለና ስንንቀሳቀስም የማይጎረብጥ አይነት space ነው። ይሄኛው ደግሞ እንደምታዩት ሶስተኛው መኝታ ክፍል ይሆናል ማለት ነው። ይህም የራሱ የሆነ closet አለው። Natural light ም በደንብ ያገኛል። ሰፋፊ ቤቶች ናቸው እንደምታዩት ያለው። ይህም ደግሞ ለሁሉም common bath መጠቀም የሚችሉት ሰፋ ያለ የ bath ወይም ደግሞ ሻወር እና ሽንት ቤት አንድ ላይ እናገኛለን ማለት ነው። የሚያምር space ላይ እናገኛለን። እንግዲህ እንደምታዩት በጣም ቆንጆ ቤት ነው። የዚህም ቤት ዋጋ በ comment እንድታስቀምጡልኝ እፈልጋለሁ። ግምታችሁን በ comment አስቀምጡልኝ። ስንት ይገባዋል የምትሉትን comment ላይ አስቀምጡልኝ። እኔ መጨረሻ ላይ ዋጋውን ነግራችኋለሁ። So ካገኛችሁት እናያለን ማለት ነው። ስለዚህ ይሄኛው area ደግሞ እንደምታዩት እዚህ ጋር መጀመሪያ በጣም የሚያምር የ chandelier lighting አለን ማለት ነው። ይሄ እስከታች ድረስ ደረጃው up and down ነው። በጣም ነው የሚያምረው። እዚህ ጋር ደግሞ የተለያዩ ፕሮግራሞች ቢኖርብን እዚህ ማዘጋጀት እንችላለን። ምክንያቱም ሰፋ ያለ የ terrace ቦታ አለን ማለት ነው። ይሄኛው ደግሞ የ family area ማድረግ እንችላለን። Natural light በደንብ ያገኛል። Terrace ኡንም ውጪ ወጥተን ስናየው ይሄኛውም የሚያምር terrace፣ ሰፊ terrace ነው የምናገኘው። እዚህ ጋር የተለያዩ ፕሮግራሞችን even ማዘጋጀት እንችላለን። ልደት ቢኖርብን ለምሳሌ፣ እንዲሁም ደግሞ የተለያየ አነስ ያለ ፕሮግራም ቢኖርብን ይሄኛውን space መጠቀም እንችላለን ማለት ነው። ስለዚህ በጣም የሚያምር space ነው። ሌላ ሁለት space ይቀሩናል። እሱን አይተን ይሄ ቤት ጉብኝታችንን እንጨርሳለን ማለት ነው። አንደኛው ይሄኛው በጣም ሰፊ ክፍል ነው። Bedroom ማድረግ እንችላለን። ከፈለግን ደግሞ እንደ office መጠቀም እንችላለን። እንዲሁም ደግሞ እዚህ ጋም ሌላ typical ከታችኛው ጋር አንድ አይነት የሆነ ሁለት bedroom እና የራሳቸው የሆነ ደግሞ common bath አለው ማለት ነው። እሺ ተመልካቾቻችን፣ እንግዲህ ዛሬ ያየነው ቤት ይህንን ይመስል ነበረ። ይህ ቤት የሚገኘው አያት አካባቢ ነው። 165 ካሬ ላይ ያረፈ እጅግ ዘመናዊ ቤት ነው። G+3 ነው ማለት ነው። አጠቃላይ ቤቱ G+3 ነው። የዚህም ቤት ዋጋ እንግዲህ 40 ሚሊዮን ጥሬው ነው። እንግዲህ በ comment ካገኛችሁት like እንድታደርጉት እጠይቃችኋለሁ ይህንን ቪዲዮ። እንግዲህ የተቀረው ደግሞ መታችሁ ማየት ከፈለጋችሁ፣ እንዲሁም መጎብኘት ከፈለጋችሁ፣ ሌላ information ማግኘት ከፈለጋችሁ screen ኡ ላይ በምታዩት ስልክ ይደውሉልን። ስላዳመጣችሁን እናመሰግናለን። በቀጣይ ሳምንት እስከምንገናኝ ድረስ ሰላም ቆዩ።